በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? ደህና ናችሁ ልጆች? አሜን። ለዚች ቀን ያደረሰን ቅዱስና ሕያው አባታችን እግዚአብሔር ምስጋና ይድረሰው። ባለፈው በክፍል 47 መንፈሳዊ ታሪካችን የሩኅሩሁ የክርስቶስ ልብ አርአያነት በሚል ርዕስ የማርቆስ ወንጌል ምዕራፍ 10 ላይ ያለውን የበርጤሜዎስ የዐይነ ስውሩን ታሪክ ጌታችን መድህናችን ኢየሱስ ክርስቶስ እንዴት ባለ ርኅራሄና ፍቅር ቀርቦ እንደፈወሰው፣ በጌታችንም ሞዴል እኛም ሰዎችን ስንረዳና ስናግዝ አስቀድመን የሰዎችን ችግር መረዳት፣ ማድመጥ፣ ሰብአዊ ክብራቸውን ጠብቀን ማገዝ እንደሚገባን ከዚህ ትምህርት መማራችንን ተነጋግረን ነበር። በዛሬው መርሃ ግብራችን ደግሞ ለክርስቶስ ያለን ፍቅር በእሳት የሚፈተንበት ዘመን በሚል ርዕስ የምንማማር ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በዚህ ዘመን ለምናምነው ጌታችን መድኃኒታችን ኢየሱስ ክርስቶስ ያለን ፍቅር እውነተኛ ነው ወይስ ከላይ ከላይ በአንደበትና በስም ብቻ ነው ክርስትናችን? ፍቅራችን በእሳት ተፈትኖ ተቃጥሎ የሚጠፋ ወይስ እንደ ወርቅ ጠርቶ ነጥሮ የሚወጣበት እምነትና ፍቅር እንዳለን የሚገለጥበት ዘመን ጋር ፊት ለፊት የተጋፈጥንበት ጊዜ ላይ እንገኛለን። በሀገራችንም ሆነ በተለያዩ የዓለም ክፍሎች ክርስቲያኖችን መጥላት፣ ማግለል፣ ማሳደድ ሲብስም መግደል እየተለመደ መጥቷል። እንደ መንደርደሪያ እንዲሆነን በእኛ በኢትዮጵያ ቀን አቆጣጠር በ2018 ዓመተ ምህረት ዋዜማ በአሜሪካን አገር አስደንጋጭ የግድያ ዜና ሰማን። ሰውየው ቻርሊ ክሪክ ይባላል። ስለ ፖለቲካዊ አመለካከቱና ሃይማኖቱ ለማንሳት ሳይሆን የእኛ ዋነኛ ነጥብ እርሱ ከተመሳሳይ ጾታ ጋብቻ፣ የጾታ ቅየራ፣ ጽንስን ማስወረድና የመሳሰሉ ከክርስትና አስተምህሮ ጋር የሚቃረኑ ሐሳቦችን ይሞግት በነበረበት መድረክ ላይ በአደባባይ በጥይት ተመትቶ ተገደለ። ይሄ ታዲያ ቀላል ትርጉም የሚሰጠው ነገር አይደለም። ከዘመናችን አንጻር ምን ማለት ነው? ትርጉሙስ ምንድን ነው? እስከ ዛሬ የብዙ ክርስቲያኖች ደም በዓለም ዙሪያ እንደ ውሃ ሲፈስ፣ ነገር ግን የሚጮህላቸውና በይፋ በሚዲያ መድረክ ቦታ ሰጥቶ የተናገረላቸው ብዙ አልነበረም። ከዚህ ተሟጋች ሞት ግን ሁለት ነገሮችን መገንዘብ ያስፈልጋል። የመጀመሪያው የጌታችን የኢየሱስ ክርስቶስ መርህና አስተምሮ በዘመናዊው ዓለም እስከምን ድረስ እንደተጠላና የሚታይበትን መነጽር ቁልጭ አድርጎ ይሄ ሰው በክርክር መድረኩ ላይ አሳይቶናል። በእርግጥ ጌታችን መድህናችን ኢየሱስ ክርስቶስም አስቀድሞ በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ እንዲህ ብሎናል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ ይላል። የጥላቻው መነሻ እኛን ሳይሆን ክርስቶስን ከመጥላት ከዲያብሎስ የሚመነጭ መሆኑን ልናስተውል ይገባል።
ሁለተኛው፣ እስከ ዛሬ በክርስቲያኖች ላይ የሚደርሰው መከራ የተለያዩ ምክንያቶች ተሰጠውት ይሸፋፈን ነበር። ከዚህ በኋላ ግን እንዲህ እንደማይቀጥል ግልጽ መልእክትን ያዘለ ግድያ መሆኑን መረዳት አለብን። እስከ ዛሬ ውስጥ ለውስጥ ሲደረግ የነበረው ቅድመ ዝግጅት በይፋ መጀመሩን የሚያበስር ተግባር ነው። ለእኛ ለክርስቲያኖች አስቀድሞ የተነገረን እንጂ አዲስና እንግዳ ነገር ባለመሆኑ ራሳችንን የምናበረታበት የበለጠውን ኃይልና ጽናት ከአጽናኙ መንፈስ ቅዱስ ለመቀበል በጸሎትና በፈቃደ እግዚአብሔር ለመመላለስ ልማዳዊ ምልልሳችንን ለውጠን በእውቀት በጥበብና ማስተዋል ለመኖር የማንቂያ ደወል መሆኑን አበክረን መረዳት ይኖርብናል። ከላይ የተመለከትናቸውን እውነታዎች ከመጽሐፍ ቅዱስ አንጻር ማስረጃን በማቅረብ ጊዜው አሁን መሆኑን እናስረግጥ። ጌታችንን በእውነት ለመከተል ስንወስን ሊገጥሙን ስለሚችሉ መከራና ውጣ ውረዶች ላይ አስቀድሞ የተነገሩ ቃላትን እንመልከት። የመስቀሉ ሸክሞች ብለናቸዋል። በሉቃስ ወንጌል ምዕራፍ 9 ቁጥር 23 እስከ 24 ጌታችን እንዲህ ሲል ነግሮናል። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ዕለት ዕለት ተሸክሞ ይከተለኝ ብሏል። መስቀልን መሸከም የክርስቶስን መከራ እርሱን በማመን በእርሱ ፈቃድና አስተምህሮ በመመራታችን ምክንያት የሚገጥሙን ችግርና መከራዎች፣ ስደትና ሞትን የሚያሳይ ነው። መገለል፣ መናቅ፣ መዋረድ፣ እንደ አላዋቂና ኋላ ቀር መቆጠር የክርስቶስን መርህ በመከተላችን የአክራሪነትና አንዳንዴም የተቀደሰው ተግባር እንደ ነውር ሊታይ የሚችልበት የተለያዩ ጥቅማ ጥቅሞችንም ሊያሳጣን ይችላል። ሲብስም ስድብና ማንጓጠጥ፣ ዱላና ስራን እስከ ማጣት፣ እስርና ሞትንም ሊያስከትልብን ይችላል። ነገር ግን ታግሰን ጸንተን እስከ ሞት ድረስ መታመን አለብን። በማቴዎስ ወንጌል ምዕራፍ 10 ቁጥር 22 ላይ ጌታችን እንዲህ ብሎናል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ብሎናል። በክርስቶስ አምኖና ታምኖ መኖር እንደ ኅብረተሰብ የተጠላ የመንግሥትና የሀገር ጠላት፣ ለጸጥታና ደህንነት እንቅፋት ተደርጎ የሚነገርበት፣ በማስታወቂያም ደረጃ ክርስቲያኖችን በዓይነ ቁራኛ ተከታተሏቸው የሚባልበት፣ ለሚፈጠሩ ችግሮች ሁሉ ከጀርባ ያሉት እነርሱ ናቸው ተብሎ በኅብረተሰቡ ዘንድ እይታችን የሚበላሽበት ትርክቶች የሚነገሩበት ቀን ሩቅ አይደለም። እስከ ዛሬ ቢኖርም በይፋ ተገልጦ ግን አልታየም። አሰራሩ ግን ውስጥ ለውስጥ እየተዘረጋ መሆኑን ልብ ማለት ያሻል። ከቤተ ክርስቲያን ታሪክ አንጻር ምን እንረዳለን? በክርስቲያኖች ላይ የሚደርሰው መከራና ስቃይ አዲስ ነገር አይደለም። የሃይማኖታችን መሠረት ከሆነው ከጌታችን መድህናችን ከኢየሱስ ክርስቶስ ጀምሮ በዘመነ ሐዋርያትና ሰማዕታት ቀደምት በነበሩት አባቶቻችን ላይ ሁሉ የሆነና በዘመናቸው ተጋድለው ያለፉበት፣ በአሸናፊነትም ተወጥተው የድል አክሊላቸውን ተቀዳጅተውበታል። በዚህ መከራ ውስጥ አልፈው ከሐዋርያቱ እነ ቅዱስ ጳውሎስና ቅዱስ ጴጥሮስ በሮማ አደባባይ በሰይፍና ተዘቅዝቀው በመስቀል ላይ ተሰቅለዋል። ሐዋርያው ያዕቆብ የወንጌላዊው የዮሐንስ ወንድምም ሄሮድስ በሰይፍ አስገድሎታል። ሌሎቹም በተለያየ መንገድ ለክርስቶስ ያላቸውን እውነተኛ ፍቅር በእሳት ተፈትኖ እንደ ወርቅ ነጥሮ ወጥቷል።
ዛሬም ድረስ በቤተ ክርስቲያን ገድላቸው ወይም ያለፉበት መንገድ ሲዘከር ይኖራል። በዚህ አጋጣሚ የቅዱሳን የገድል መጻሕፍቶቻቸው የተጻፈበት ዓላማ የእምነት ልጆቻቸው የእነርሱን ፋና ተከትለን ለመጓዝ ያለፉበትን ውጣ ውረድና መከራ ለትምህርት ይሆነን ዘንድ እንዲሁም እስከ ሞት የታመኑለት ጌታ ከገባላቸው ቃል ኪዳን ተካፋዮች እንሆን ዘንድ ገድላቸው ተጻፈ። በተለይም ዛሬ ዛሬ ጊዜ ሰጥቶ ገድላቱን ማንበብ፣ መመርመርና መረዳት ዘመኑን ለመዋጀት በእጅጉ ይጠቅመናል፣ ያጽናናል፣ ያበረታንማል። ታዲያ ለማይቀረው እንዴት እንዘጋጅ? የመጀመሪያው መንፈሳዊ ዝግጅት ነው። ቀኑ በድንገት እንዳይደርስብን አስቀድመን መንፈሳዊ ሕይወታችንን መፈተሽ፣ ማረምና ማጠንከር አለብን። በጸሎት፣ ቃለ እግዚአብሔርን በማንበብና በማጥናት፣ በመረዳት፣ በእምነት ማደግና መጽናት፣ በንስሐና በቅዱስ ቁርባን ሕይወት መመላለስ ይኖርብናል። ውጊያችንም ከማን ጋር እንደሆነ አስቀድመን በመረዳት ዝግጅቱ ሥጋዊ ሳይሆን መንፈሳዊ መሆኑን ልናውቅ ይገባል። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ቁጥር 10 እስከ 18 ስለዚህ ሁኔታ መንፈሳዊ ዝግጅት በእጅጉ እንደሚያስፈልገን እንዲህ ሲል ነግሮናል። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይለናል። ስለዚህ ከማን ጋር እንደምንዋጋ አውቀን አስቀድመን መንፈሳዊ የውጊያ ዝግጅት ልናደርግ እንደሚገባ ነግሮናል። ሌላኛው ዝግጅት የሚያስፈልገው የአእምሮ ዝግጅት ነው። የጊዜ ጉዳይ ካልሆነ በቀር በክርስትናችን ፈተና ወይም መከራ መምጣቱ እንደማይቀር ዘወትር እናስታውስ፣ እንወቅ። በድንገት ሲመጣ እንዳያስደነግጠን እንሁን። እንዲያውም መከራ ሲመጣብን ክርስቶስን በመከራው እንመስለው ዘንድ የመጣ የበረከት ስጦታ አድርገን እንቁጠረው። ቅዱስ ጴጥሮስ በአንደኛ የጴጥሮስ መልእክቱ ምዕራፍ 4 ቁጥር 13 እስከ 14 እንዲህ ብሎናል። ነገር ግን ክብሩ ሲገለጥ ደግሞ ሐሴትን እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ። ስለ ክርስቶስ ስም ብትነቀፉ የክብር መንፈስ የእግዚአብሔር መንፈስ በእናንተ ላይ ያርፋልና ብፁዓን ናችሁ ይለናል። ስለዚህ እየመጣ ያለውን መከራ መንፈሳዊ የክብር ስጦታ መሆኑን አውቀን አእምሯችንን ልናዘጋጅ ይገባል። ሌላው የዝግጅት አይነት የጋራ የኅብረት ዝግጅት ነው።
በዚህ ዘመን ከሚመስሉን መንፈሳዊ ሕይወታችንን ከማድከም ይልቅ ከሚያበረቱን ጋር መወዳጀት፣ መመካከር፣ እርስ በእርስም መበረታታት እየመጣ ያለውን መከራ ለመሻገር ክርስቲያናዊ ኅብረት በእጅጉ አስፈላጊና ጠቃሚ ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 25 ላይ በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በእርሳችን እንመካከር እንጂ፣ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። ቀኑ የፍጻሜው ጊዜ ሲቀርብ የበለጠ ኅብረታችሁን አበርቱ ይለናል ቅዱስ ጳውሎስ። እጅግ ጠቃሚ ስለሆነ ክርስቲያናዊ ኅብረት። ሌላው የመጨረሻው ዝግጅት የሚያስፈልገን የሥነ ልቡና ዝግጅት ነው። ጌታችን መድህናችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ አስቀድመን የሥነ ልቦና ዝግጅት ይኖረን ዘንድ ይህንን ነግሮናል። እንዲህ ይላል፣ በእኔም ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። ጌታችን አይዟችሁ ማለቱ በርቱ፣ ከእናንተ ጋር ነኝ፣ አልተዋችሁም፣ አልጥላችሁም፣ አልረሳችሁም የሚል የማጽናኛ ቃሉን ተስፋውንም ሰጥቶናል። ልጆች፣ እግዚአብሔር ቅዱስ ፈቃዱ ቢሆን ሳምንት ቀጣዩን ክፍል በዚህ ሕይወት አልፈው ድል ያደረጉ የአባቶቻችንን ተሞክሮ በማንሳት እኛም ጸንተን ድል ብናደርግ ዋጋችን ምን እንደሆነ እንመለከታለን። ማጠቃለያ፣ በዛሬው መርሃ ግብራችን ለክርስቶስ ያለን ፍቅር በእሳት የሚፈተንበት ዘመን ተገለጠ የሚለውን ርዕስ ተመልክተናል። ለመነሻ እንዲሆነን በቅርቡ በአሜሪካ የተፈጸመውን የአደባባይ ግድያ ወንጀል አንስተናል። ይሄ ክስተት ምን መልእክት አለው? እንዴት ልንረዳው ይገባል? ጌታችንን ስንከተል የመስቀሉ ሸክሞችን ለመጫን መዘጋጀት እንዳለብን ከቤተ ክርስቲያን ታሪክ አንጻር አባቶቻችን እንዴት ባለ መከራ ሃይማኖትን እንዳቆዩልን፣ ከፊታችንም በይፋ እየመጣ ላለው መከራ እንዴት አስቀድመን መዘጋጀት እንደሚገባን የመንፈሳዊ ሕይወት ዝግጅት፣ የአእምሮ፣ የኅብረት ዝግጅትና የሥነ ልቦና መዘጋጀት እንደሚያስፈልገን ተመልክተናል። የዛሬው መርሃ ግብራችንን ከማጠናቀቃችን በፊት የመወያያ ጥያቄዎችን እናቀርብላችሁ። የመጀመሪያው ጥያቄ ከክርስትና እሴቶች አንጻር በዚህ ዘመን የሚገጥሙን ፈተናዎች ምን ምን ናቸው? እንዴትስ ይታለፋሉ? ለመጪው ፈታኝ ጊዜ ምን አይነት ቅድመ ዝግጅቶችን እያደረጋችሁ ነው? የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።